ሰላም ሰላም የስደት ጥግ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ነገር እንዴት ነው? ጌትሽ አዲሱ ነኝ። እንግዲህ ተመልሼ መጥቻለሁ። ያው እንግዲህ በዛሬው ፕሮግራሜ ላይ ሁለት ሶስት ነገሮች አሉኝ። የመጀመሪያው ያው ምስጋና ነው። እንግዲህ ብዙዎቻችሁ ታሪኬን በኪዲ ኢትዮጵያ ላይ ከሰማችሁ በኋላ የደወላችሁልኝ ሰዎች አላችሁ፣ message በጣም የጻፋችሁልኝ ሰዎች አላችሁ እና እሱን ለመመለስ ነው። ከዛም በኋላ ደግሞ ከዚህ በኋላ እንግዲህ ወደፊት ምን ልሰራ እንዳሰብኩና እኔ ብቻ አይደለሁም፣ አንድ ላይ ተባብረን እኔ ያለፍኩበትን መንገድ ሌሎች ሰዎችም እንዲያልፉበት አንድ ላይ ሆነን መስራት እንዳለብን ለመናገር ፈልጌ ነው። እንግዲህ ከዚህ በፊት ለማታውቁኝ ጌትሽ አዲሱ እባላለሁ። ያው ሁሉን ነገር አይታችሁታል፣ ሰምታችሁታል። ያው ታሪኬን ብዙዎቻችሁ ጠይቃችሁኛል። በመጽሐፍ መልክ፣ በፊልም መልክ፣ በተለያየ ነገር እንዳወጣው አመሰግናለሁ። እንግዲህ የሰዎች ግፊት ነው ወደዚህ አካባቢ ያመጣኝ። እንግዲህ ዛሬ ያው የስደት ጥግ የሚለውን እንደውም officially ከዚህ በኋላ ብዙ ስራ ለመስራት እንትኖቹን አዘጋጅቼ ስራዎቹ ምንድነው ማድረግ ያለብኝ፣ ምንድነው መስራት ያለብኝ። ስለዚህ የመጀመሪያው ነገር ምንድነው? እንግዲህ ይህንን ቻናል ማስተዋወቅ ነው ለሰዎች እና አላማውን መናገር አለብኝ። ምክንያቱም እንግዲህ ዛሬ ላይ ያው እንደምናየው ዩቲዩብ አንዱ የገቢ ምንጭ ነው። እንግዲህ የተለያዩ ሰዎች ለተለያየ purpose ይጠቀሙበታል። እንግዲህ primary motive ኣችን፣ የመጀመሪያው motive ኣችን ለገንዘብ የሆኑ ሰዎች እንኖራለን። Primary motive ኣችን ደግሞ ሌሎችን ለመርዳት ብለን የምንጀምረው ሰዎች እንኖራለን እና ሁሉም የተለያየ ነው። እኔ እንግዲህ በዚህ ላይ ምንድነው የማስበው፣ ያው ታሪኬን ለብዙ ሰዎች ስናገር ለምን የራስ ቻናል ከፍተህ ሰዎችን ለምን awareness አታረግም? ለምን አትረዳም? ምክንያቱም በአንተ መንገድ እኮ አንተ እኮ ተፈልገህ ነው የመጣኸው። ስለዚህ ይሄንን ለሌሎች ሰዎች አንተ ባለፍክበት መንገድ ሌሎችን ያጽናናል እና ለምን አታደርገውም ብለውኝ እንግዲህ ያው የስደት ጥግ ቻናል ብዬ፣ ይሄ የምታዩት ያው የራሴ ፎቶግራፍ ነው፣ ብዬ ያው በዩቲዩብ እንግዲህ ወጥቻለሁ። እንግዲህ የመጀመሪያው ነገር ምን ማለት ነው? ቻናሉን ማስተዋወቅ፣ ብዙ ሰዎች እንዲደርሳቸው ማድረግ ማለት ነው። እንግዲህ ይሄንን share አድርጉ ለብዙ ሰዎች፣ comment ያድርጉ ሰዎች፣ like ያድርጉት። ምክንያቱም ይሄ more እንድንሰፋ ያደርጋል። ምክንያቱም ዛሬ ስደት ላይ ያለነው ኢትዮጵያውያኖች ቀላል ቁጥር የለንም። ያው እንደምታውቁት እንግዲህ የተለያየ መንግስት ሲመጣ የተለያየ አጀንዳ ነው ይዞ የሚመጣው። መጨረሻ ላይ ያ ነገር የሚያርፈው ህዝቡ ላይ ነው። ሰው ከሚወደው፣ ከሚያፈቅረው ቤተሰቡ ጋር የሚለያይበት ምክንያት የተለያየ ነው። እንግዲህ ብዙ ሰው በአብዛኛው ነገር ሰው ወዶ አይደለም የሚሄደው፣ ይሄ የታወቀ ነው። እና በእነዚህ ምክንያት እንግዲህ ሰዎች ከወጡ በኋላ ደግሞ የሚያጋጥማቸውን ነገር እንዴት እናሳልፈው፣ እንዴት እናድርገው? ምክንያቱም ብዙዎቻችን አንዳንዴ judgmental የሆነ ነገር እንሰጣለን። ለምሳሌ ማን ውጣ ብሎት ነው ምናምን ልንል እንችላለን። ግን ሁላችንም የተለያየ ራሳችን የሆነ circumstances ነው የምናልፍባቸው ሁኔታዎች የተለያዩ ናቸው። ስለዚህ ማንም ማንም ላይ መፍረድ በጣም ከባድ ነው እውነቱን ለመናገር። ምክንያቱም ዛሬ የፈረደው ሰውዬ ነገ ደግሞ በዛኛው ሰውዬ ውስጥ ሊገባ ይችላል። ይኸው ያየነው ነው፣ የምናየውም ነገር ነው። ስለዚህ ምን ልል ፈልጌ ነው፣ ያው ከዚህ በፊትም ተናግሬዋለሁ፣ እናመሰግናለን በሚለው ቪዲዮ ላይ intention ኑ መሀል ላይ ያሉትን ሰዎች ለመርዳት ለማገዝ ነው። በቃ ከኢትዮጵያ ውጪ ከኬንያ border በኋላ ሰው በሚወጣበት ጊዜ asylum seeker ነው የሚሆነው። ከዛ በኋላ refugee ይሆናል። ከዛ በኋላ በሰው ሀገር ነው የሚኖረው። እንግዲህ በህጉ መሰረት በአብዛኛው በኢሚግሬሽን ህግ መሰረት ሰዎች አራት ነገር አላቸው ብዙ ሀገር ላይ። እንግዲህ እኔም ኢሚግሬሽን እንትን ከፍቼ ሰራ ነበረ። ያው masters degree ም አለኝ international relation እና በአጋጣሚ ደቡብ አፍሪካ ውስጥ ታሪኬን ላይ ትንሽ ጨርፌዋለሁ። ወደፊትም እየተረኩት ነው ያለሁት። ወደፊትም መጽሐፍ ጽፋለሁ። እና ምን ማለቴ ነው እንግዲህ ያየሁትን ነው የምናገረው።
ደቡብ አፍሪካ ውስጥ እንግዲህ መጀመሪያ አንድ ሰው ሲመጣ ሁልጊዜ ያ ሰው ልክ ከኬንያ ከኢትዮጵያ border እንዳለፈ ያ ሰውዬ asylum seeker ነው የሚባለው። በቃ ጥገኝነት ጠያቂ ነው የሚባለው። ከዛ በኋላ ጥገኝነቱ ከተቀበሉት በኋላ refugee status አለ። Status የሚባል ነገር አለ ሁልጊዜ። ከዛ status በኋላ አንዳንዶቹ temporary ይሰጣሉ። Temporary resident permit ይሉታል። ጊዜያዊ የመኖሪያ ፍቃድ ሊሰጡ ይችላሉ አንዳንዶቹ። እንግዲህ እንደ ሀገሩ ይለያያል። ግን አብዛኛው basic የሆነው ግን የመጀመሪያው asylum seeker አለ፣ ሁለተኛው refugee አለ፣ ሶስተኛው ደግሞ temporary permit ጊዜያዊ የሚለው ነው አለ። አራተኛው ደግሞ permanent resident አለ። አምስተኛው ደግሞ citizenship አለ ማለት ነው። ዜግነት ይሰጣል ማለት ነው። እንግዲህ እኔ የስደት ጥግ ብዬ ስጽፈው ለምንድን ነው ይህን ጥግ ያልኩት? የመጀመሪያውን ደረጃ ሰው ሄዶ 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 መጨረሻ ላይ ያው ከአሜሪካና ከካናዳ ይሄዳል። ያው ከ Europe ም አልፎ ከኢትዮጵያ ስንመጣ ብዙ የተለያየ ቦታ ሄደን ጥግ ላይ ነው የምንቀመጠው ካናዳ ላይ፣ እና ለዛ ነው አንዱ ጥግ ያልኩት። ሁለተኛ ደግሞ ብዙዎቻችን ከተሰደድን በኋላ ያን status ካገኘን በኋላ መጨረሻችን ምንድን ነው ስንል ያው ዜግነት ማግኘት ነው። ጥጉ ማን ነው? ዜግነት ማግኘት ነው ማለት ነው። ስለዚህ በዛ ውስጥ ሆነን ግን okay ይሄን አገኘን፣ then what የሚለውን ማሰብ አለብን። ምክንያቱም ሁልጊዜ የወጣንበት ዓላማ ሊኖረን ይገባል። እኔ ብዙ ጊዜ በተጓዝኩበት መንገድ ላይ ብዙ distract የሚያደርግ ነገሮች አጋጥመውኝ ነበር አልኩኝ። ምን ማለት ነው? ጉዟችንን የሚያጨናግፉ፣ ዓላማችንን የሚያጨናግፉ ብዙ ነገሮች አሉ። ገብታችኋል? ሳያስበው ሰው አንድ ቦታ ላይ ትዳር ይመሰርታል። ሳያስበው አንድ ነገር ያደርጋል። ሳያስበው በቃ እና የሚፈልገው ቦታ ላይ ሳይደርስ ያ ሰውዬ ሊቀር ይችላል። ግን ሁልጊዜ ዓላማ ሊኖረን ይገባል። ዓላማው ምንድን ነው? አንደኛው የመጀመሪያ ነገር ራሳችንን settle ማድረግ ነው። ትክክለኛው ቦታ ላይ permanent የሆነ እድል የምናገኝበት፣ ልጆቻችን የሚያድጉበት። ለምሳሌ ደቡብ አፍሪካ ውስጥ አሁን ያለው ችግር ምንድን ነው መሰላችሁ? ብዙ ሰው ልጅ ወለደ አለ። ግን በጣም የሚገርመው ነገር ልጆቹ የዜግነት መብት የላቸውም። የዜግነት መብት አለመኖራቸው ከቤተሰቡ ይልቅ ልጆቹን ነው በጣም የሚጎዳው። ለምን? ምክንያቱም ሰው ተወልዶ ባደገበት ቦታ ላይ ዜግነት ካላገኘ ለልጆቹ ምን አይነት psychological impact አለው? በጣም ይጎዳቸዋል። ስለዚህ ሰው ወላጅ ምንድን ነው ማሰብ ያለበት? ለራሱ አይደለም ዛሬ፣ ግን ነገ ልጆች በሚኖሩብኝ ጊዜ፣ ነገ የሚቀጥለውን ቤተሰብ በማገኝ ጊዜ ምንድን ነው ማድረግ ያለብኝ ብሎ ማሰብ አለበት። ይሄ ነው ትክክለኛ ቦታ ላይ ሰው የሚቀመጠው። I know አንዳንድ ጊዜ በጣም ከባድ ነው። ልጆች ይመጣሉ። ሰውየው ምንም prepared ሳንሆን ሳንስተካከል ልጆች ሊመጡ ይችላሉ። እውነት ነው፣ ትክክል ነው። እንደሱ አይነት ነገር ከመጣብን ምንም ማድረግ አንችልም። ግን እድሉ ካለን ግን ከማግባታችን ከመውለዳችን በፊት ያ ቦታ ለእኛ permanent citizenship ይሰጠናል ወይ? ያ ቦታ ለእኛ permanent የሆነ guarantee የሆነ ነገር ይሰጠናል ወይ? ምክንያቱም ለእኛ guarantee ነገር ካገኘን ለልጆቻችን guarantee ነገር ይኖራቸዋል ማለት ነው። ምክንያቱም እኛ እንደ ሻማ እየቀለጥን ልጆቻችን የተሻለ ቦታ መኖር አለባቸው። ብዙዎቻችን እኮ ስንወጣ ኢትዮጵያ ውስጥ ያለን ህይወት ያለን ነገር አሁን ልጆቻችን ከሚኖሩት ጋር ሲወዳደር በጣም ሰማይና መሬት ነው። ምክንያቱም እነሱ እዚህ ተወልደዋል። እነሱ እዚህ ስለተወለዱ በመወለዳቸው ብቻ አሜሪካም ይሁን Europe ም ይሁን የተለያየ ቦታ except South Africa፣ South Africa በጣም በጣም አደገኛ የሆነ ህግ ነው ያላቸው። ህጋቸው በተለይ permanent እንትን አለመስጠታቸው ብዙ ጓደኞች አሉኝ ደቡብ አፍሪካ ውስጥ የሚኖሩ እና እነሱ እኔም ስለነበርኩ ማለት 7 ዓመት ነበርኩ ደቡብ አፍሪካ። ስለዚህ future ከሌላቸው በጣም ከባድ ነው። ልጆቹ ምንድን ነው የሚሆኑት? ምክንያቱም ዜግነት ቤት መግዛት፣ vote ማድረግ ካልቻሉ፣ እንደ ዜግነት act ማድረግ ካልቻሉ ለልጆቹም ጭንቅላታቸው እንትን ያደርጋል። ስለዚህ ምንድን ነው ምን ልላችሁ ፈልጌ ነው፣ እንደዚህ አይነት status የማይሰጡት ሀገር ላይ ብንችል ቶሎ move ማድረግ መቻል አለብን። ምክንያቱም የዛሬውን አይደለም ማየት ያለብን፣ የነገውን ነው ማየት ያለብን። ዛሬ ልንበላ እንችላለን። አዎ። ዛሬ ሊመቸን ይችላል። አዎ፣ ትክክል ነው። ችግሩ ግን በኋላ ላይ የሚመጣው ነገር ከባድ ነው የሚሆንብን፣ በተለይ ለልጆቻችን፣ ለእኛም ለራሱ በጣም ከባድ ነው የሚሆነው። ሰው ገንዘብ ያገኛል። ገንዘብ ካገኘ በኋላ ቢዝነሱን ህጋዊ ማድረግ ይፈልጋል። የዚህን ጊዜ እዛ ላይ trap አለ ማለት ነው። ስለዚህ እነዚህ ሁሉ ከባድ ናቸው። ስለዚህ አሁን በዚህ ቻናል ላይ እነዚህን ሁሉ እንዴት ነው ማድረግ ያለበት፣ ደቡብ አፍሪካ ውስጥ ያለው ሰው ምንድን ነው፣ ከህግ አንጻር ነው ይሄን የምናገረው እንጂ በህጋዊ መንገድ በህገ ወጥ መንገድ ይሄን አድርጎ ያን አይደለም። ህጉ ምን ይላል? ምክንያቱም ብዙዎቻችን አሁን asylum seeker ህግ ያለው በህግ እንደምንኖር ሁሉ አይመስልንም። ምክንያቱም ጄኔቫ 1951፣ በ1951 ላይ 174 ሀገሮች የጄኔቫን convention sign አድርገዋል። እነዚህ ሰዎች ተስማምተዋል። የተስማሙበት ምንድን ነው? አንድ ሰው በአምስት አይነት ምክንያት፣ ለምሳሌ በዘሩ ምክንያት ተጽዕኖ ቢደርስበት፣ በሃይማኖት ምክንያት፣ በፖለቲካ አመለካከቱ ምክንያት፣ ከሰውነቱ ጋር በተገናኘ በእንደዚህ አይነት ምክንያት ማንኛውም አይነት እንትኖች አምስት እንትኖች አሉ። እነዚህ category ዎች አሉ። ከነዚህ ጋር category ዎች ሰው በሀገሩ ምክንያት መኖር ካልቻለ እና ወጥቶ ሌላ ሀገር በሚገባበት ጊዜ ያ ሰው ምንድን ነው መሆን ያለበት? ሁለተኛ እድል ሊሰጠው ይችላል። ያኛው ሰውዬ sign ያደረገ ከሆነ፣ የጄኔቫን convention sign ያደረገ ከሆነ ያ አገር የገባበት ሰውዬው የገባበት ሀገር፣ ያ ሀገር ምን ማድረግ አለበት ማለት ነው? ያንን ሰውዬ መቀበል መብት አለው፣ ግዴታ አለበት፣ ግዴታ አለበት። Already sign አድርጓላ። ስለዚህ ማንኛችንም ውጭ ያለን ሰዎች ይህን ማወቅ አለብን። ምክንያቱም ህጉን ካላወቅን ሌሎቹ advantage ይወስዱብናል። ስለዚህ እዛ ሆኖ ለምሳሌ አንድ ሰው ወጣ ከኢትዮጵያ አይደለም፣ ከኢትዮጵያ ወጥቶ ኬንያ ነው ያለው ይሄ ሰውዬ። ኬንያ ውስጥ ለሚደርስበት ነገር ሰውየው መብት አለው ማንኛውም ነገር ለማድረግ። አዎ በጣም corruption ነው፣ corrupted የሆነ አገር ስለሆነ ነው እንጂ ኬንያ አሁን ሌላ ሀገር ፖሊስ የኬንያን ፖሊስ ለምሳሌ ሰው refugee ዎችን ወይ ደግሞ እነዚህ asylum seeker ኦችን እንትን በሚያደርግበት ጊዜ ለ international organization ኖች አሉ። እነዚህ organization ኖች የዛን ህዝብ እንትን መጠበቅ ነው ግዴታቸው። መጀመሪያ ደረጃ የኬንያ መንግስት ነው የ refugee ዎችና የ asylum seeker ኦችን መብት መጠበቅ ያለበት። ግን አንዳንድ ጊዜ እነሱ ጋር የሚመጣው ህዝብ በጣም እየበዛባቸው ከመጣ ችላ ሊሉ ይችላሉ። ስለዚህ ሌሎች ደግሞ NGO አሉ፣ non government organization አሉ። Okay፣ እነዚህ ሰዎች ናቸው የህዝቡን እንትን take care ማድረግ ያለባቸው። I know በጣም complicated process ነው፣ ቀላል አይደለም። ግን አሁን እኔ የምላችሁ ምንድን ነው፣ በዚህ ቻናል አሁን ይሄ ስደት ጥግ ቻናል እኔ ብዙ ነገር ስላለፍኩ ብዙ ነገር ስላየሁኝ አሁን ተባብረን ሁላችንም በህብረት በተለይ ውጭ ያለነው ሰዎች፣ ውጭ ያለነው በተለይ ስደትን የምናውቅ ሰዎች፣ ውጭ የምንኖር ዲያስፖራዎች ሁሉ ተባብረን ይህንን ነገር መታገል አለብን፣ መታገል አለብን። ምክንያቱም አሁን imagine ደቡብ አፍሪካ ውስጥ ለ3 ዓመት ያህል አሁን የመኖሪያ ፍቃድ አይሰጥም። የመኖሪያ ፍቃድ ማለት ምን ማለት ነው? የመኖሪያ ፍቃድ ያልኩት መጀመሪያ ሰው በሚገባበት ጊዜ፣ በእኛ ጊዜ ስንገባ ይሄ ምንድን ነው የሚሉት የ alien እንትን የሚሉት አለ። ለድሮ ነጮች ለጥቁሮች ይሰጧቸው ነበር። ይሄ የተከለከለ ዜጋ ነው ብለው የሚሰጡት ወረቀት አለ እና restricted ነው። ጥቁሮች ለምሳሌ በእንትን አይገቡም ነበር። ወደ ጆሃንስበርግ ለመግባት ራሱ curfew ነበረ። ከ7 ሰዓት በኋላ፣ ከ7 ሰዓት በፊት መውጣት አለባቸው። ወደ location መሄድ አለባቸው። ለነሱ ዲዛይን የተደረገ ቦታ አለ። ወደዛ ነው መሄድ ያለባቸው። ያንን ወረቀት ነው ለእኛ ሲሰጡን የነበረው ደቡብ አፍሪካ እያለሁ። ያ ወረቀት ምንድን ነው የሚያደርገው? መስራት አንችልም። I mean መስራት እንችላለን፣ ግን መማር እንችላለን ይላል። ግን የመኖሪያ ፍቃድ አይሰጥም። አሁን ለጊዜው ሁለት ነገር አለው ማለት ነው። አሁን ያንን ሁለቱን እንኳን አሁን ትተውታል። ከኮቪድ በኋላ ይሄ ነገር ቀርቷል። ይሄ international ሕግ አይደለም። ግን እኛ organize ስላልሆንን፣ ለእኛ የሚከራከር ሰው ስለሌለ፣ ለወገኖቻችን የሚከራከር organization ስለሌለ እነዚህ ሰዎች advantage ይመቱብናል። ምንድነው የሚያደርጉት? ያ ሰው ወደ ደቡብ አፍሪካ ይገባል። ወደ ደቡብ አፍሪካ ከገባ በኋላ ያ ሰውዬ ወረቀት የለውም። ወረቀት ከሌለው ምንድን ነው የሚሆነው? ፖሊስ በያዘው ቁጥር ለፖሊስ ገንዘብ መስጠት አለበት። አሁን ምን ከፍተዋል ማለት ነው? ሌላ የ corruption channel ከፍተዋል። ስለዚህ እነዚህ ሰዎች ማጋለጥ ያስፈልጋል። እንዴት ነው ማጋለጥ የምንችለው? እንዴት ነው ይሄን fight የምናደርገው? Organize ስንሆን፣ አብረን unionize ራሳችንን አብረን በዩኒየን ራሳችንን፣ ለምሳሌ ደቡብ አፍሪካ ውስጥ ያለ ሰው በ church ሊሆን ይችላል፣ በተለያየ እንትን ሊኖር ይችላል። ህብረት በማድረግ እነዚህን ሰዎች በመክሰስ፣ ምክንያቱም ለምሳሌ ጠበቃ ለመግዛት አንድ ሰው አይችልም። ምንድነው የሚሆነው? ስንሰባሰብ ግን፣ አብረን ስንሆን ግን ጠበቃ ለመግዛት ምንም አያስቸግርም። ምክንያቱም እንደ organization ነው። 10 ሰው፣ 20 ሰው፣ 30 ሰው ሆነን እነዚህ ነገሮች fight ማድረግ አለብን ብለን ልክ membership አድርገን እነዛ ሰዎች በየወሩ ይከፍላሉ። ከዛ ጠበቃው ይሄን ጉዳይ ይከታተላል። እንደዚህ እያደረግን fight ማድረግ አለብን ውጭ ያለነውም ሰዎች። ስለዚህ አሁን የኔ ዓላማ ምንድን ነው? አሁን እዚህ ደቡብ አፍሪካ ውስጥ እስከ እንትን ውስጥ ሰርቻ እስከ vice president ሆኜ የ Ethiopian community ሰራ ነበረ ከነ ታምሩ ጋር፣ ምናልባት ሌሎችም ሰዎች መጥቀስ ቢያስፈልግ ከነ ነብሮ ጋር፣ አሁን ተገሏል ባለፈው ጊዜ፣ ሌሎች ሌሎች ብዙ ሰዎች ነበሩ እና community ውስጥ ሰራ ነበረ እና process ኡን አውቀዋለሁ። Especially ደቡብ አፍሪካ እና ኬንያም ሌላም ቦታ ያለነው ሰዎች፣ አሁን እኛ ትክክለኛ ቦታ ላይ ያለን፣ አሁን settled ያደረግን ሰዎች እነዛን ሰዎች፣ እኛ ያለፍንባቸውን ሰዎች ልንረዳ ይገባናል። ለምንድን ነው እስካሁን ድረስ አንተ ዝም ያልከው ልትሉኝ ትችላላችሁ። ስላልተሳካልኝ፣ ምክንያቱም አሁን ያገኘሁትን እንትን status ከዚህ በፊት አላገኘሁትም። ስለዚህ አንድ ቀን ግን ሁሉ ነገር ሲስተካከል ነገሮችን በደንብ አስተካክላለሁ ብዬ ነው እስካሁን ድረስ የቆየሁት። አሁን እግዚአብሔር ይመስገን ከአንድም ሁለት ስራ አለኝ፣ ቤት የራሴ ቤት አለኝ። ምንም የምፈልገው ነገር የለም ከማንም። የምፈልገው ምንድን ነው? አሁን ሰዎችን ለመርዳት ነው። በቃ እኔ ባለፍኩበት መንገድ ሌሎች ሰዎች እንዳይሄዱ ህጋዊ በሆነ መንገድ fight ማድረግ ነው። ጠበቃዎችም የሚያስፈልጉ ከሆነ NGO ዎችን፣ እዚህ ብዙ የተለያዩ ድርጅቶችን contact አድርጌ አሁን አዲስ ኔትወርክ እየከፈትኩ ነው። ምክንያቱም ከአምነስቲ ኢንተርናሽናል ኢትዮጵያ፣ I mean አሁን ደቡብ አፍሪካ ውስጥ ስደተኞች እንዴት እንደሚያደርጉ መናገር አለብን። አሜሪካ ውስጥም ያለ ሰው እንደዚህ መናገር አለበት። እኔ ብቻ አይደለሁም። በቃ ኔትወርክ ስንዘረጋ፣ ስንከፍት ብዙዎቻችን ብዙ ሰው መርዳት ይቻላል። አሁን እኔ በዚህ ሰዓት ብዙ ሰዎች ደውላችሁልኛል። በጣም አመሰግናለሁ። የጻፋችሁልኝ ብዙ ሰዎች አላችሁ። ማን ነው ከሂውስተን ቅዳሜ ዕለት thank you አለኝ። በ DV የመጣ ሰው አለ። Thank you፣ በጣም ደስ የሚል story ነው ያለህ አለኝ። ሌላ ደግሞ ከቺካጎ ጓደኛ የደወለ ነበር፣ ህንድ ሀገር አብረን የነበረን ዮሐንስ ይባላል። ሌላው ደግሞ ከጃፓን የደወለ ሰው ነበር። ምክንያቱም እንዴት ላድርግ አሁን ጃፓን በቃ ልክ እስር ቤት open prison የሆነብኝ፣ ምክንያቱም እሰራለሁ፣ እንትን አደርጋለሁ፣ ግን ከቤተሰቦች ጋር መገናኘት አልቻልኩም። ምክንያቱም 8 ዓመቱ ነው ከቤተሰቦች ጋር ከተለያየ ይሄ ሰው እና ብዙ story አለ። ስለዚህ እነዚህን ሰዎች ለመርዳት አሁን እኔ ምንድን ነው የማደርገው? የእነዚህን አይነት ሰዎች case open አደርጋለሁ። ስለዚህ interested የሆኑ ሰዎች ደግሞ intervene ያደርጋሉ፣ ይገባሉ። በዛ ላይ እስቲ ቆይ እንዲህ አይነት case ካለ እንደዚህ እኔ መርዳት እችላለሁ የሚሉ ሰዎች ሊኖሩ ይችላሉ። ለምን አሜሪካ ውስጥ በምኖርበት ጊዜ አንዳንድ ጊዜ እኛ መክፈል ካልቻለን፣ መክፈል አንችልም ስንል ሀብታሞቹ መጥተው ለሆስፒታሉ okay መክፈል የማይችል ሰው ካለ bill ኡን ለእኔ ላኩልኝ ብለው ሀብታሞቹ sign አድርገው ይሄዳሉ። ተግባባን። እኔም ራሴ አሜሪካ ውስጥ ያጋጠመኝ ነገር ነው። ምክንያቱም ቤተሰቦቼ አባቴና እናቴ አሜሪካ መጥተው ነበር። እኔ እንግዲህ ገብቼ asylum seeker ምንም ወረቀት የለኝም 7 ዓመት አሜሪካ ስኖር፣ ግን ለአንድ ሴት፣ ለአንድ እህት፣ የተባረከች እህት ስነግራት፣ ታሪኬን ስነግራት በጣም ውስጧ ተነካና ይሄን ያህል ጊዜ ቤተሰቦችን አላየህም፣ ስለዚህ እኔ ቤተሰቦችን ስፖንሰር አድርግልሃለሁ አለች። ያ ማለት ምን ማለት ነው? አንዳንድ ጊዜ ሰው መርዳት የሚፈልግ ብዙ ሰው አለ። ግን ቻናሉ ኔትወርኩ በደንብ ስለማይሰራ ሰዎች አንገናኝም። አሁን ደግሞ ጥሩነቱ ምንድን ነው? ሚዲያ አለ። አሁን social media ን እኛ ለጥሩ purpose ከተጠቀምንበት ብዙ ስራ መስራት እንችላለን። ስለዚህ አሁን እኔ እግዚአብሔር በዚህ መንገድ እንዳልፍ እንግዲህ ብዙ ሀገር አልፌ ካናዳ ገብቻለሁ። እግዚአብሔር ይመስገን at least እኖራለሁ፣ settle ሆኜ እኖራለሁ። ትልቁ ነገር እሱ ነው። ስለዚህ አሁን የእኔ ሀሳብ ምንድን ነው? ለእኔ የሚሆን ነገር በቂ ነው። አሁን ለቤተሰቦቼ ለእኔ የሚሆነው life ኤ በቂ ነው። ከዚህ በኋላ ግን እግዚአብሔር ለሌሎች እንድተርፍ ነው ያመጣኝ ብዬ ነው ማስበው ሁልጊዜ። ከዚህ በኋላ ሌሎችን መርዳት አለብኝ፣ ማገዝ አለብኝ። ስለዚህ ደግሞ የነበረ ሰው ነው እኮ፣ ማን ይናገር የነበረ ማን ያርዳ የቀበረ ነው አለ። ሰው ባለፈበት መንገድ ላይ ሁላችንም ብዙ ጊዜ ካለፍን በኋላ ያው comfort ኡም ይመጣል፣ ምኑ ይመጣል፣ እንረሳዋለን ሰዎች ስለሆንን። እኔ ግን በጣም በስቃይና በጣም በትልቅ መከራ ነው ብዙ ነገር ያሳለፍኩት።
ስለዚህ በፍጹም መንገድ ላይ ያሉትን ወንድሞቼና እህቶቼን ልረሳቸው አይገባኝም ብዬ ነው የማስበው። እና እንደው ዛሬ ዛሬ ፓስፖርት ቢሰጡኝ እንኳን ሄጄ ደቡብ አፍሪካ፣ ኬንያ ሰዎችን ባይ፣ ባነጋግራቸው፣ ያለውን ችግር ባቅ፣ እንትን ባደርግ ራሴ ሌላ አዲስ NGO ከፍቼ መስራት ነው የምፈልገው። ስለዚህ አሁን የተጀመረው ነገር እንግዲህ እንደ ቀልድ ነው የጀመርኩት። ሰዎች በጣም push እያደረጉኝ የብዙ ሰዎች interest አለበት። ስለዚህ ለምን እኔ አልጀምረውም አልኩኝ። ከዛ በኋላ ግን ኔትወርክ ነው የምንከፍተው። ኔትወርክ ነው ማለት እኔ ለምሳሌ እዚህ ካናዳ ውስጥ ሆኜ ነው የምሰራው። ሌላው ደግሞ አሜሪካ ያለ ሰው አለ። ከዛ በኋላ እዛ ምናምን እያለን ሁሉ ቦታ ላይ ኔትወርክ እንከፍትና ከዛ በኋላ refugee ላይ፣ asylum seeker ላይ፣ ማንኛውም ነገር ላይ የሚደርሰውን ጥቃት በህጋዊ መንገድ መዋጋት እንችላለን። አሁን ሳውዲ ውስጥ የሚደረገው ነገር በጣም አሰቃቂ ነው። ሰውን በመሳሪያ መግደል ምን ማለት ነው? በጣም አሳዛኝ ነው። ሜዲትራኒያን ላይ የሚሆነው ነገር አሳዛኝ ነው። ደቡብ አፍሪካ ላይ የሚሆነው ነገር አሳዛኝ ነው። Europe ውስጥ የሚሆነው የተለያየ ቦታ ላይ ብዙ ነገር አለ። ብዙ እኛ ማናቃቸው ብዙ ቦታዎች ሰው ይሰቃያል። ወንድሞቻችን ናቸው፣ እህቶቻችን ናቸው። አዎ ለምን ወጡ ልንፈርድ እንችላለን። አንፍረድ፣ አንፍረድ። ምክንያቱም አንዳንድ ጊዜ ሰዎች በምን ምክንያት እንደሚወጡ ምን እንደደረሰባቸው ባለቤቶቹ ካልተናገሩ በስተቀር አናቅም። ብዙዎቻችን አዎ ሰው ለምን እንደሚወጣው ምናምን ልንል እንችላለን፣ የተስተካከለ ቦታ ላይ ተቀምጠን። ግን እንደዛ አንበል። በቃ ሆነ ሆነ። በቃ ሰውየው የራሱ ምክንያት አለው። ምክንያቱ አጥጋቢ ሊሆን ይችላል፣ ላይሆን ይችላል። እሱ አይደለም ዋናው ወሳኙ፣ ግን ሰውየውን መርዳትና ማገዝ አለብን። በተለይ ደግሞ የተስተካከልን ሰዎች አሜሪካ፣ ካናዳ፣ Europe የተለያየ ቦታ ላይ settle አድርገን የምንኖር ሰዎች በቃ ቤተሰቦቻችንን take care ካደረግን በኋላ ሌሎች ዘመዶቻችንን ኢትዮጵያ ውስጥ እንደምንረዳው ሌላውን መርዳት አለብን። ምክንያቱም የ immigration case ብዙ ጊዜ ለአንድ ሰው የሚሆን አይደለም። ስንት ሰው ነው ዛሬ እኮ ውጭ ሀገር ወጥቶ እኮ ስንት ቤተሰብ የሚረዳ ስንት ሰው ነው። ደግሞ ይሄ በእኛም ሀገር ብቻ አይደለም። እዩ ቪየትናም አለ፣ ፊሊፒን አለ፣ ህንድ አለ። አሁን እዚህ ካናዳ ነው ያለሁበት ሀገር በጣም ከፍተኛ diverse የሆነ community number ያለው ሀገር ነው። በጣም ምክንያቱም ሁሉ all over the world ነው ሰው የሚመጣው። ስለዚህ እነዚህ ሁሉ ሰዎች እኛ የተለየን ሰዎች አይደለንም ማለት ነው። ስለዚህ ሁላቸው ሁሉም ደግሞ ቤተሰቦቻቸውን ይረዳሉ እዛ። ያ ማለት እኮ ኢንቨስትመንትም አለው ማለት ነው። እኛ በትክክለኛው መንገድ ስናይ ኤርትራ ውስጥ ምን ያህል ነው? Almost እኮ ኤርትራ ውስጥ እኮ ከስንት percent ነው የተጓዘው የወጣው? እና ስንቱ ነው ወደ ኢትዮጵያ ወደ ኤርትራ ልኮ እንደገና እዛ ውስጥ ብዙ ስራ የሚሰራው? እና በዚህም መልኩ ማየት አለብን። የኢሚግሬሽን እንትን በአንድ በኩል ብቻ አይደለም። ሰው ሀገሩን ጥሎ መሄድ የለበት ምናምን ማለት የለብንም። በሁለት ጎን አለው። ስለዚህ በዚህ መልኩ መጓዝ አለብን። ስለዚህ ስደት አሁን የስደት ጥግ ብዬ የከፈትኩት እንትን ቻናል አስተዋውቁት፣ በጣም አስተዋውቁት። ለምንድን ነው? ብዙ ሰዎች እንዲያውቁት ያስፈልጋል። ለምን እኛ አሁን ጥሪ ስናደርግ አንድ ወንድማችን ተቸግሯል እዚህ ቦታ፣ ይሄ community እዚህ ቦታ ተቸግሯል፣ እስቲ ምን እናድርግ ስንባባል እንግዲህ የተለያዩ ነገሮችን ማድረግ እንችላለን። Financial assistance ሊኖር ይችላል። Sponsorship assistance ሊኖር ይችላል። Human right protection assistance ሊኖር ይችላል። እነዚህን ሁሉ ማድረግ እንችላለን እና ምንም ተስፋ መቁረጥ የለብንም። ብዙ ጊዜ እኮ ለምን መሰላችሁ፣ አንዳንድ ጊዜ ባለቤቱ በዛ field ላይ የነበረ ሰው ባለቤት ከሌለው ያንን ቦታ ችላ ይለዋል። እኔ አስታውሳለሁ፣ እኔ ትሪኒዳድ and ቶቤጎ ከመግባታችን በፊት በጣም ተቸገርን የሆነ ቦታ ላይ እና Ethiopian community ምናልባት አሜሪካ ሊረዳን ይችላል እኮ እስቲ እንደው ምናልባት እና በቃ ተቸግረናል ብለን ጻፍንላቸው። ምንም መልስ የለም። ከዛ ከስንት ዓመት በኋላ አሜሪካ ገብቼ አየሁት ማለት ነው። ከአሜሪካ ገብቼ ሳይ እንግዲህ ፕሬዚደንቱም ይሁን እንትኑም ይሁን ወይ በ normal መንገድ ነው የመጡት፣ ወይ ስደትን አላዩትም፣ ወይ ደግሞ ስደትም አይተውት ሊሆን ይችላል። ምናልባት ደግሞ ከዛ comfort እንግዲህ ያው comfort zone ስንገባ ሁላችንም የመርሳት ነገር ይኖረናል። ያን ነገር ቶሎ quickly እንረሳዋለን። እንዲህ እንዲህ ያን ነገሮች አሉ። ስለዚህ እኔ አሁን ምንድን ነው የኔ ዓላማ፣ በቃ once ይሄንን ከተናገርኩኝ background ኤን ሰው ካወቀ በእንደዚህ አይነት ሁኔታ መጥቼ ሰዎችን እንዴት ላልረዳ ይገባኛል? እስቲ እናንተ ራሳችሁ ፍረዱኝ።
ስለዚህ የምችለውን አድርጌ በቃ at least አንድ ሰው እንኳን መርዳት ብችል በጣም ነው ደስ የሚለኝ። ምክንያቱም አሁን በዚህ በ story ም በተናገርኩበት ጊዜ አንድ ሰው ከጃፓን ደውሎ ምንድን ነው ያለኝ? እኔ 8 ዓመቴ ነው ከኢትዮጵያ ከመጣሁ፣ ጃፓን ከገባሁ አለ። ግን ከዛ ከወጣሁኝ መመለስ አልችልም። ስለዚህ ቤተሰቦቼን ተለያይቻለሁ፣ ብዙ ዓመት ሆኖኛል። ልጆቼን፣ ሁለት ልጆች አሉኝ። እነዛን ልጆች አላየኋቸውም እና በቃ ናፍቆት ሊገለኝ ነው። ግን ብወጣ ደግሞ ተመልሼ መግባት አልችልም እና ምን እንደማደርግ ግራ ገብቶኛል። ግን ያንተን ታሪክ ከሰማሁ በኋላ ግን አጽናናኛል። ምክንያቱም እኔ እንደው ታሪኩን ያው እየተናገርኩ ነው። የሚቀጥለው እንትን ላይ ቪዲዮ ላይ part two ቀጥላለሁ ታሪኬን ከህንድ ሀገር ጀምሬ ማለት ነው። እና እዛ ላይ በምናገርበት ጊዜ ምንድን ነው የሚሆነው? ብዙ ሰዎች ይጽናኑበታል። ይሄ ሰው ተጽናናሁኛል። እኔ ከ12 ዓመት በኋላ ነው ባለቤቴን ያገኘኋት። ከ12 ዓመት በኋላ፣ ብታምኑ ባታምኑ፣ ይሄ እውነተኛ ታሪክ ነው የምነግራችሁ። ለምን አንዳንድ ጊዜ ሚዲያ ላይ ወጥቶ የራሱን ታሪክ መንገር እንደ ነውር ነው የሚታየው። እኔ ደግሞ ብዙ ዓመት ስለኖርኩኝ አሁን ሌላ ሰው ያስተምር እንጂ ለእኔ ላይ ችግር ቢኖር እንኳን ምንም ብዙ አይደንቀኝም። ለምን ሌላ ሰው ይማር። ለምን ያ ሰውዬ information ከሌለው ብዙ ችግር ውስጥ፣ information ማጣት ነው ብዙ ነገር ያበላሸብኝ። እኔ አንዳንድ ቦታ ላይ፣ of course አንዳንድ ቦታ ላይ information ባገኘሁበት መንገዱ smooth ነው የሄደው። ግን information ባላገኘሁበት መንገድ ቦታ ላይ ደግሞ በጣም አደገኛ የሆኑ obstacle ነበረኝ፣ ችግሮች ነበሩብኝ። ስለዚህ information ወሳኝ ነው እና አሁን በዚህ ቻናል ላይ አንድ ሰው ከኢትዮጵያ ከወጣ በኋላ እንዴት ነው present የሚያደርገው case ኡን? Case እጽፍ ነበረ። ብዙ ሰዎችን ወደ ካናዳ አምጥቻለሁ እየጻፍኩኝ ማለት ነው። ጉዳያቸውን ማለት የደረሰባቸውን ልክ በ legal የሆነ presentation ነው የምሰጠው እና ትክክል በህጋዊ መንገድ ነበር ምሰራ የነበረው እና ሰዎቹ case ኣቸው ይነግሩኛል። ስለዚህ ያንን case እንዴት win እንደሚያደርጉ ኤምባሲ ገባ ነበረ። የተለያየ የራሴን እንትን ከፍቼ ሰራ ነበረ እና ብዙ ሰዎች ያውቁኛል ደቡብ አፍሪካ ውስጥ። እና በዚህ experience ስላለኝ አሁን እዚህ ላይ አሁን just ለሁሉም ሰው ነው ትምህርቱን የምሰጠው፣ ለሁሉም ሰው ነው። Legal point ኡ ምንድን ነው? ለምሳሌ አንድ ሰው ከወጣ በኋላ የትኛውን area ነው መንካት ያለበት? ምንድን ነው mention ማድረግ ያለበት? Of course የተለያዩ ሰዎች ይኖራሉ በተለያየ ሀገር የኢሚግሬሽን ዙሪያ የሚሰሩ ሰዎች። ግን እኔ ዝም ብዬ highlight ነው የምሰጣችሁ፣ ዝም ብዬ idea ነው የምሰጣችሁ። ስለዚህ ያንን idea ሰው ተከትሎ መሄድ አለበት። ስለዚህ ቴክኒኮቹ fail እንዳያደርግ ነው፣ case ኣችሁ fail እንዳያደርግ። ምክንያቱም case ኣችሁ fail ሲያደርግ ነው wrong መንገድ የምትሄዱት። ልክ እኔ አሁን fail አደረገብኝ። Fail ካደረገብኝ በኋላ ግን በቃ ዝም ብዬ በራሱ መንገድ ነው የሄድኩት፣ ትክክል ባልሆነ መንገድ ማለት ነው። ግን በትክክለኛው መንገድ ቢሆን ኖሮ ችግር የለውም። ስለዚህ አሁንም የእኔ ምክር ነገሮች እንዳይበላሹ እና fail አድርገው ሰዎች ህጋዊ መንገድ መምጣት ሲችሉ ወደ ህገወጥ መንገድ እንዳይሄዱ ነው የኔ protection። ስለዚህ በዚህ ዙሪያ የተለያዩ እንትኖችን እሰጣለሁ። በመሀል ታሪኬን እየተረኩኝ፣ እውነተኛ ታሪኬን እየተረኩ፣ ከዛ ከታሪክ ደግሞ ከታሪኩ ጀርባ ምንድን ነው፣ ሁልጊዜ ሰው አድንቆ ዝም ማለት የለበትም። ምን ማለቴ ነው? ብዙ የምንማርበት ነገር አለ። Point ኡ ምንድን ነው? ይሄ ታሪክ፣ ይሄ ለምሳሌ ይሄ ነገር ከሆነ በኋላ ምንድን ነው እዛ ሰው ያኛው ሰው መማር ያለበት? ስለዛም ነገር just የተለያየ እንትን mention አድርጋለሁ ማለት ነው። እና በዚህ ሁኔታ እንቀጥላለን እና አሁን እንደውም subscribe የሚያደርገው ቁጥር በጣም እየጨመረ ነው። ኪዲ በጣም አመሰግንሻለሁ። ምክንያቱም እዛ ላይ ይሄን expose ስታደርግ ብዙ የእሷ ተከታዮች ስለዚህ ጉዳይ ሰምተዋል። Link ምናልባት ታች ስላልነበረው ነው እንደውም ብዙ ሰው እንትን ያለው። እሷ ግን already mention አድርጋለች። እንግዲህ ይሄን የሚሰሩ ሰዎች እንትን አላደርጉትም ይሆናል፣ አላውቅም። ስለዚህ አሁን ምንድን ነው እኛ ማድረግ ያለብን? ብዙዎቻችን ይሄንን share እናድርግ። ይሄ platform የሁላችን platform ይሆን፣ በተለይ ደግሞ በስደት ላይ ያሳለፍን ሰዎች። እና እኔ በምችለው እንግዲህ ባገኘሁበት አጋጣሚ announce አድርጋለሁ ሰዎች እና የተለያዩ ድርጅቶች ጋር contact ለማድረግ እሞክራለሁ። እና አንድ ድርጅት እዚህ አካባቢ ማቋቋም ብችል ከዛ በኋላ ያንን ህጋዊ በሆነ እንትን በየሀገሩ ያሉትን ተወካዮችን እንደዚህ እያነጋገርኩኝ በቃ ከአገራችን ከወጣን በኋላ ሰዎች ስቃይ መከራ እንዳይደርስባቸው እና በትክክለኛው መንገድ እንዲሄዱ ነው። ምክንያቱም ህግ አለው። በቃ ያለ ህግ እኮ አይደለም። እኛ ኢትዮጵያውያኖች በቃ በጣም ጠንካሮች ሰዎች ነን። ለምንድን ነው ይህን የምላችሁ መሰላችሁ? እኛ ሰነፍ የምንመስለው ሀገራችን ነው። የሚገርማችሁ ስንወጣ ግን እንደኛ ጠንካራ ሰው የለም። ለምን? ደቡብ አፍሪካ አይቻለሁ። ጠንካራ ያልሆነ ኢትዮጵያዊ የለም። ሰነፍ ኢትዮጵያዊ የሚባል የለም። በቃ ለካ በቃ አንዳንድ ጊዜ ፖለቲካው አገሩ እንትኑ እዛው እንትን ማለታችን መሰለኝ የሚያሰንፈን። ስንወጣ ግን ሁሉ ሰው ጠንካራ ነው። አሜሪካ አይቻለሁ። በጣም ብዙ ሰው የራሱ ድርጅት ያለው ነው። በተለይ ቴክሳስ ዳላስ ውስጥ እኖር ነበር። እዛ ውስጥ አብዛኛው ሰው፣ እኔ የምሰራበት ድርጅት የአበሻ ድርጅት ነበር እና ብዙ ባለ እንትኖች አሉ፣ ባለጸጎች አሉ አሜሪካ ውስጥ፣ የተለያየ ደቡብ አፍሪካ ውስጥም እንደዚሁ የተለያየ ሀገር። እንግዲህ እኔ በደረስኩበት ሀገር ላይ ጠንካራ ህዝብ ነው ያለው። አሁን ካናዳ አሁን ያለሁበት ሀገር ጠዋትና ማታ አበሻው በጣም በቃ በጥንካሬ ሲሰራ ነው ማየው። ይሄ ጥንካሬ ሀገራችን ቢሆን ስላለሁ አንዳንድ ጊዜ ሳስበው ግማሹ እንኳን ቢሆን። እና እንደውም አንድ ጥበብ ለኢትዮጵያ የሚል ሌላ ቻናል አለኝ እና እዛ ላይ ምንድነው at least 2 ወር 3 ወር እየሄድን ባገኘነው አጋጣሚ ኢትዮጵያ ሄደን አዲስቷ ኢትዮጵያ የሚባል እንትን አለኝ እና እዛ ላይ ሰዎች contribute ማድረግ አለባቸው፣ ማገልገል አለብን። በቃ ሀገራችንን በ3 ወርም 2 ወርም ሄደን ምናልባት የጤና ባለሙያዎች ከሆንን በጤና፣ construction ም ብቻ እኛ ባየነው ውጭ ባያየነውን ነገር ኢትዮጵያ ውስጥ apply እያደረግን በተለይ ወጣቱን generation ማገዝ አለብን። ምክንያቱም ስደት እኮ ለእኛ ብቻ አይደለም፣ ለቤተሰቦቻችን እንጠቅማለን፣ ኢትዮጵያ ውስጥ ላሉት፣ እዚህ ላሉት ለምንወልዳቸው ልጆች፣ ሌላው ደግሞ ለህዝባችን ኢትዮጵያ። ምክንያቱም አሁን ብታዩት እኮ ብዙ ሀገር አሁን ፊሊፒኖች ምናምን በብዛት አሉ እዚህ ሀገር አሁን የምኖርበት ቦታ። አሜሪካ ውስጥ ላቲኖች በብዛት አሉ። በጣም የሚገርማችሁ ነገር የሀገራቸውን ኢኮኖሚ የያዙት እነዚህ ሰዎች ናቸው። ትንሽ ዲያስፖራ የሀገሩን ኢኮኖሚ ይዟል ኢትዮጵያ ውስጥ፣ I mean እነዚህ ፊሊፒን or ሌላ ሌላ ሀገሮችም። ስለዚህ እኛም በዚህ መልኩ ነው መቀጠል ያለብን እንጂ መጨረሻ ላይ እዚሁ አርጅተን እዚሁ መሞት የለብንም። ምንድነው ማድረግ ያለብን? ሀገራችን፣ ህዝባችን መርዳት አለብን። I know ፖለቲካ አለው። ያንን ቻናል ትተን ራሳችን በራሳችን መንገድ ነው መሄድ ያለብን በቃ። ምክንያቱም አንዳንዴ ፖለቲካው የራሱ ቻናል አለው፣ የራሱ አጀንዳ አለው። ስለዚህ ይሄ በጣም አደገኛ ነገር ነው። ብዙ discourage ያደርገናል ህዝባችን ሀገራችን እንዳንረዳ። ስለዚህ best way ምንድነው የምናደርገው? እኛው ራሳችን individual ሄደን የተወሰኑ ሰዎችን organize እያደረግን እዛ ይሄ ነገር እንደዚህ ነው፣ አጠገባችን ያለውን ነገር ብናጸዳ እያየን ውስጥ በቃ ይሄ ነገር ምን ያስፈልግ፣ እኛ ቀበሌ ለምሳሌ ይሄ ነገር የለም፣ እስቲ ቆይ ህዝቡን ላስተባብርና እስቲ ላሳያቸው ማለት አለብን። እኔ 24 ዓመት አልወጣሁም፣ እኔም ስላላደረግኩት ነው። ግን ችግሩ ምንድን ነው? ያው document ስላልነበረኝ ነው። ከዚህ በኋላ ግን ብሄድ ብዙ ነገር እሰራለሁ ብዬ አስባለሁ። ስለዚህ እንግዲህ ብዙ ተናገርኩኝ። እንደውም ዛሬ ስለዚህ ስለ ለንደን ውስጥ ነው የወጣውና ከሮይተር ነው ያገኘሁት ይህንን information። EU ነው ያወጣው። EU ለኢትዮጵያ የሚደረገው እንትን ቪዛ restriction አለው። EU tight visa requirement for Ethiopia, lack of government cooperation on deportation ይላል። ምን ማለቴ ነው? አሁን የተለያዩ አገሮች restriction ያወጣሉ፣ ምን ይላሉ። ይሄ ማለት ግን ምን ማለት መሰላችሁ? ብዙ ጊዜ ሁላችንም ከተባበርን፣ እንትን ካደረግን፣ አብረን መስራት ከቻልን ምንም የሚወጣ ነገር የለም፣ ምንም አስቸጋሪ ነገር የለውም ማለት ነው። እና በዚህ ቻናል ላይ አዳዲስ information ኖችን በተለይ ቪዛ በተመለከተ፣ ኢሚግሬሽን በተመለከተ፣ ህጋዊ ነገሮችን lawyer ኦችን አመጣለሁ። ስለዚህ field deep የሆነ knowledge ያላቸውን ሰዎች አነጋግራለሁ እና ከተለያየ ቦታ information ትሰጡኛላችሁ። ስልኬን ትቻለሁ፣ አድራሻ አለ። Communicate እናድርግ እና ደቡብ አፍሪካ አሁን ይሄ እየተደረገ ነው። ስለዚህ expose ማድረግ አለብን። ለዓለም ህዝብ ስናሳውቅ ነው attention የምናገኘው። እና እዚህ ደግሞ የሚሰሩ ኢትዮጵያኖች አሉ። አምነስቲ ኢንተርናሽናል፣ እኔ ራሴ አባል ነኝ። አምነስቲ ኢንተርናሽናል እዚህ የካናዳ chapter እና የተለያዩ case ኦችን እንትን ያደርጋሉ፣ flag ያደርጋሉ። ስለዚህ የተለያዩ ሀገር ብዙ ነገር አለ። ስለዚህ እኚህም ኢትዮጵያኖች በተመለከተ የሚሰቃዩበት፣ በጣም ችግር እንትን የሚልበት ቦታ ይህንን issue raise እናደርጋለን እና በተቻለን መጠን ያው ምንችለውን እናድርግ ነው። በቃ ይሄ ነው message። እንግዲህ የሚቀጥለው part two ቪዲዮ እስከምንገናኝ ድረስ እንግዲህ ስላዳመጣችሁኝ አመሰግናለሁ። በጣም subscribe አድርጋችሁ ደግሞ በእውነት ከኔ አብረን እንድንጓዝ ይህን channel subscribe ስላደረጋችሁ አመሰግናለሁ። እና ያው ሌሎችም ሰዎችን እንግዲህ like፣ share፣ comment እያደረጉ እንደ ዘመኑ ቋንቋ እንግዲህ እንትን እያደረግን ይሄንን ቻናል ለጥሩ ነገር እንጠቀምበት። ምክንያቱም ብዙ ሰዎች አሉ ዛሬ ይህንን እድል ያላገኙ እና የተለያየ ቦታ stuck አድርገው ምንድን ነው የምናደርገው ብለው በጭንቀት ውስጥ ያሉ ሰዎች አሉ። እነሱን ለመርዳት እንድንችል ነው። እንግዲህ ተባረኩልኝ፣ እናመሰግናለን ስለ ሁሉ ነገር። እንግዲህ ይህንን ነው የምለው። በሚቀጥለው ቪዲዮ እስከምንገናኝ ድረስ ስላዳመጣችሁኝ አመሰግናለሁ። ጌትሽ አዲሱ ነኝ። መልካም ጊዜ።